ኩሩ ወንድ ሁን። ወንዳ ወንድ የሚባል ወንድ አሁን ከሚታየው የወንድ መገለጫ በጣም እንደማይገናኝ ታውቃለህ? ወንዳ ወንድነት ከስካር፣ ከውንብድና፣ በሴቶች ላይ ባልተገባ መንገድ በመጥፎ ማንነት መገለጥ ማለት አይደለም። ወንዳ ወንድነትህን ለማረጋገጥ ብዙ አትልፋ። ወንድ ከሆንክ ለመታየት ያለህ ጉጉት ይቀንሳል። እንኳን ደህና መጣህ። በቅድሚያ ቻናላችንን subscribe በማድረግ ቤተሰብ ሁን እንላለን። ራስህን በትክክል መስመር ውስጥ አስገብተህ ከኃያላን ወንዶች ተርታ መግባት አለብህ። እነዚህን የምነግርህን ባህሪያት ያንተ መገለጫዎች እስኪሆኑ ድረስ ተለማመዳቸውና ወንዳ ወንድ ነው እስክትባል ድረስም በራስህ ላይ ተግብራቸው። በቀጣይ ወደ ጥበቦቹ እናልፋለን። ቁጥር 1፣ በራስ መተማመን። ወንዳ ወንድ በራሱ ይተማመናል፣ እንዲሁም ለማንኛውም ነገር ተነሳሽነት አለው። ጥቂት ጉልበትም ሆነ ከፍተኛ ኃይል የሚገባውን ሥራ አደርገዋለሁ በሚል መንፈስ ይጀምረዋል። ጀምሮም አይተወውም፣ ይቀጥለዋል። ቀጥሎም አያቆመውም፣ ይጨርሰዋል። የሚሰራውን ሥራ፣ የሚወስነውን ውሳኔ፣ የሚሄድበትን መንገድ፣ በዙሪያው የከበበውን ሰው ለሕይወቱ ጥቅም እንዳለው የሚያረጋግጥ ነው። እንዲሁም ለማንኛውም ነገር አደርገዋለሁ የሚል ስነ ልቦናም ጭምር አለው። ቁጥር 2፣ ቆራጥ ውሳኔ። ወንድን ወንድ ካስባለው ዋነኛ መገለጫ አንዱ ቆራጥ መሆኑ ነው። ለሚወስነው ውሳኔ ማመንታት ሳይኖርበት ይወስናል። ሕይወት በውሳኔ የተሞላች እንደሆነም ያውቃል። ስለዚህም ሳያወላውል ቆረጥ ያለ ውሳኔን ያደርጋል። ሁልጊዜም በውሳኔ ውስጥ በርቀት ሕይወቱን ይገመግማል። እንዲሁም ነገን የተሻለ ያደርግልኛል በሚለው ውሳኔ ውስጥ ለመጽናትም ቆራጥ እርምጃን ይወስዳል። ቁጥር 3፣ ጉብዝና። ወንድ ልጅ ከጀግንነት ጋር አብሮ ስሙ ይነሳል። የጀግንነት አባትም ነው ተብሎ ይጠራል። ስለዚህም ተማሪ ከሆንክ በትምህርት፣ ሰራተኛ ከሆንክ ደግሞ ስራህን በአግባቡ በመስራት ጉብዝናህን ለማሳየት ሞክር። እመነኝ፣ ሴቶች እንደሚያኮራ ወንድ የሚማርካቸው ምንም ነገር እንደሌለ እወቅ። ስለዚህ ስራህ ላይ ጎበዝ፣ በደንብ ስለ ስራህ የምታውቅና ሲበዛም ቀልጣፋ፣ ማለትም ብዙ ነገሮችን የምታውቅ ሁን። ለምሳሌ ቦታዎችን፣ ነገሮችን የምታውቅ እንዲሁም ጥሩ ግንኙነት ያለ ሰው ሁን። ይህም ከወንዳ ወንድነት አልፎ ጥሩ ገንዘብ እንድታገኝና ትልቅ ደረጃ በመድረስ ከራስህ አልፈህ ለቤተሰቦችህም ጠቃሚ ሰው እንድትሆን ያደርጋል። ቁጥር 4፣ መከታ መሆን። ይሄ እንግዲህ ከወንዳ ወንድ ወንዶች በጣም የሚማርከው ባህሪያቸው ውስጥ አንዱ ነው። ለቤተሰቦችህ መከታ የሆንክ፣ ቤተሰቦችህን የምትረዳ፣ የምታከብር እንዲሁም የምታስደስት ስትሆን በጣም ማራኪ ትሆናለህ። ከዚያም አልፎ ከሴት ጋር በምትሆንበት ሰዓት እሷን ማክበር የምትችል ከሆነ ደግሞ ሲበዛ ደስተኛ ታደርጋታለህ ማለት ነው። ቁጥር 5፣ የተረጋጋ መሆን። የወሲብ ግንኙነትን ለማድረግ አሊያም ደግሞ ገላዋን ለመንካት የሚቸኩል ወንድ በፍጹም መሆን የለብህም። ከዛ ይልቅ የማይቸኩል የተረጋጋ ወንድ ነው መሆን ያለብህ። በዚህ ዘመን አብዛኛው ወንድ ዘሎ ሴክስ ላይ መውጣት ይወዳል። ነገር ግን ይሄ አብዛኞቹ ሴቶች ወንዶች እንዲርቋቸው ከሚያደርጉ ባህሪዎች ውስጥ ዋነኛው ነው። እመነኝ፣ ብዙ ሴቶች ረጋ ያለ ወንድ እጅግ በጣም ነው የሚማረካቸው። አንተም ታዲያ ከእነዚህ ወንዶች የተለየ መሆን ስላለብህ በደንብ ከተዋወቅካቸው በኋላ ቢያንስ 2-3 ወር በፍቅር ግንኙነት ውስጥ ከቆያችሁ በኋላ ስለ ሴክስ በማያስጠላ አሊያም ደግሞ በማያስከፋ መልኩ ማውራትና ስለ ሐሳቧ መጠየቅ መቻል አለብህ። በመቀጠልም ከጋብቻ በፊት ግንኙነት ብታደርጉ ችግር እንደሌለው ከነገረችህ ያው ቀጣዩን step ራስህ ትወስዳለህ ማለት ነው። ካልሆነ ግን የእሷን ሐሳብ መቀበል ግዴታ ስለሆነ እስከ ጋብቻ ድረስ እሷን ሳታስጨንቃት መጠበቅ ይኖርብሃል ማለት ነው። ቁጥር 6፣ መሪ ሁን። ወንዶች አምላክ ሲፈጥራቸው ጀምሮ መሪ እንዲሆኑ አድርጎ ነው የሰራቸው። ይህንን ሐቅ የሃይማኖት መጽሐፍቶች ላይ ሁሉ በቀላሉ ማግኘት ትችላለህ። በመሆኑም ሴቶች የሚመራቸውን ወንድ በጣም ይወዳሉ። ምክንያቱም ወንድ ልጅ ሲመራ ያምርበታል። የሴቶች ተፈጥሯቸውም የሚመራቸውን ወንድ እንዲወዱ ያስገድዳቸዋል። በራሱ ድርጊት መውሰድ የሚችል ወንድ በሴቶች ዘንድ ሲበዛ ተፈላጊ እንደሆነ እወቅ። ነገር ግን አሁን ላይ ብዙ ወንዶች በጣም ቀላል የሆነውን ነገር እንኳን በራሳቸው ሲያደርጉ አናይም። ለምሳሌ አንተ እንኳን ከሴት ጋር እያወራህ ልትገናኙ ስትሉ የት እንገናኝ፣ ስንት ሰዓት እንገናኝ ትላለህ። ይኸውልህ፣ ሴት ልጅ ለአንተ ልትል የሚገባውን ነገር አንተ አታድርግ። አንተ ወንድ ነህ፣ ዝም ብለህ ስትመራ ነው የሚያምርብህ። ስለዚህም መጀመሪያ መቼ ነው እረፍት የምትሆኘው፣ መቼ ነው የሚመችሽ በላት። ስትነግርህ ያን ጊዜ በቃ በዚህ ቀን በዚህ ሰዓት እንገናኝ፣ የምወስድሽ ቦታ አለህ ብለህ በቀላሉ ትወስናለህ ማለት ነው። ቁጥር 7፣ ሰውን አክብር። ሰዎችን አክባሪ ሁን።
መቼም ቢሆን ሴትን ልጅ እንዳታጠቃ ምንም ቢፈጠር። በተለይም ካንተ በአቅም በሚያንሱ ሰዎች ላይ ስነ ልቦናዊም ሆነ አካላዊ ጥቃት ማድረስ በፍጹም የወንድነት ባህሪ አይደለም። ነገር ግን የሰው ልጅ ማክበር ሲባል ጥቃት አለማድረስ ብቻ አይደለም። ሰዎች ብዙ ጊዜ እንደዛ ብለው ይረዱታል። ጥቃት ስላላደረስን ሰዎችን የምናከብር ይመስላቸዋል። ሰውን ማክበር ከዛ የዘለለ ብዙ ነገሮች አሉት። ለምሳሌ ሰዎችን መርዳት፣ ለሰዎች ቅድሚያ መስጠት ሳይበዛ ማለት ነው። ምክንያቱም ለራስህ ጊዜ መስጠት ያሉበት ቦታዎች ስላሉ በዚያ ጊዜ ለራስህ ቅድሚያ ትሰጣለህ። በሌላ ጊዜ ደግሞ ለሰዎች ቅድሚያ መስጠት ይኖርብሃል ማለት ነው። ቁጥር 8፣ እውነተኛው። እውነት ሲበዛ ግርማ ሞገስ ታሳድርብሃለች። እውነተኛ ወንዶች ግርማ ሞገስ ያድርባቸዋል። ነገር ግን አታላይና አጭበርባሪ ከሆንክ ግርማ ሞገስ ይሸሻል። እውነተኛ ከሆንክ እንዲሁም ሐቀኛ ወንድ ከሆንክ ግን ግርማ ሞገስህ ከሩቅ ነው የሚጣራው። እንዲሁም ቤተሰቦችህን በጣም የምታከብርና ትልቅ ቦታ የምትሰጥ ወንድ መሆንም አለብህ። በተለይ እናትህን በሚገባ ልታከብራት ይገባል። ምክንያቱም ፍቅረኛህን፣ ሚስትህን እንዲሁም ደግሞ ልጆችህን ምን ያህል እንደምታከብር የምታሳየው እናትህን በምታከብርበት ልክ ነው። ስለዚህም እናትህን ከልክ በላይ አክብራት፣ ስማት፣ እንዲሁም ከልክ በላይ ተንከባከባት እንላለን። ፍቅርህን በቀላሉ አታባክን። ፍቅር የሕይወታችን አስፈላጊው አካል ነው። ወደ ፍቅር ሲመጣ ስሜቶችህን እንደ ቀላል ነገር አትወርውራቸው። ምክንያቱም ፍቅር ትልቅ ቁም ነገር ነው። አንዲት ሴትን ብትተዋወቅና ብትወዳት ይሄ ጥሩ ነገር ነው። ነገር ግን በቀላሉ ሙሉ በሙሉ ልብህን መስጠት ትልቅ ስህተት እንደሆነ እወቅ። ፍቅርህን በቀላሉና በፍጥነት ስትሰጥ ራስህን ቀላል ኢላማ ታደርጋለህ። ምክንያቱም ያንተን ፍቅር ይዘው የሚጫወቱበትና ዋጋ እንደሌለው ነገር ወደ ጎን የሚጥሉት ሰዎች ብዙ ናቸው። ስለዚህም ምን ማድረግ አለብኝ ካልከኝ ስሜትህን ተቆጣጠር፣ እንዲሁም ራስህን በሚገባ መጠበቅም አለብህ። ምክንያቱም ፍቅር የሚገኝ እንጂ የሚታደል አይደለም። ከመስጠትህ በፊት በትክክል እንደሚገባት እርግጠኛ መሆን መቻል አለብህ። ሁሌም ቢሆን ይህንን አስታውስ፣ ፍቅር ትልቅ ዋጋ አለው። ስለዚህም ፊትህ ላይ መልሰው ሊወረውርብህ ለሚችል ሰው አትስጥ። ከዛ ይልቅ ግን የምትሰጣትን የምታከብርና ዋጋ የምትሰጥህን ሴት ጠብቅ። ያለፈ መጥፎ ታሪክህን ቶሎ አትናገር። ሁላችንም በሕይወታችን ውስጥ ብዙ ውጣ ውረዶችን አልፈናል። ብዙዎቻችን በሕይወታችን ውስጥ አንዳንድ ያለፉ ጨለማዎች ሊኖሩን ይችላሉ። ነገር ግን ይሄ ያለፈ ታሪካችን በፍጹም ሕይወታችንን አያበላሸውም። አንዳንድ ጊዜ ፍቅር ለማግኘት ያለፈውን በጣም የጨለመ ጊዜያችንን እናካፍላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።